እስራኤል በጋዛ በሰነዘረችው የአየር ጥቃት በጋዛ ከማል አድዋን ሆስፒታል የእሳት ቃጠሎ መነሳቱን የተለያዩ የሰብአዊ ጉዳዮች ተቋማት እያሳወቁ ናቸው። በዚህ ጥቃትም የህፃናት ህልፈት በጋዛ መጨመሩ ተነግሯል። በጋዛ ከማል አድዋን ሆስፒታል ተደጋጋሚ የእስራኤል የአየር ኃይል ጥቃት የደረሰበት ሲሆን ነዋሪዎች ተረጋግተው የዕለት ተዕለት እንቅስቃሴያቸውን ለመከወንም እየተቸገሩ ነው። እስራኤል ጋዛን ከበባ ውስጥ ማስገባቷን ከጀመረችበት ጊዜ አንስቶ ታማሚዎችና የሕክምና ባለሙያዎች አደጋ ላይ መውደቃቸውን ይናገራሉ። የእስራኤል ኃይል ጋዛን መደብደቡን የቀጠለ ሲሆን በድብደባውም ቢያንስ 11 ሰዎች በዛሬው ዕለት ህይወታቸውን ማጣታቸው ተወስቷል። በከማል አድዋን ሆስፒታል ቃጠሎ መፈጠሩም ተነግሯል። በሆስፒታሉ የጽኑ ህሙማን እንክብካቤ ክፍል በድብደባው ከጥቅም ውጭ መሆኑ የተገለጸ ሲሆን በጋዛ ያለው የዜጎች ሕክምና ስርዓትም በእጅጉ እያሽቆለቆለ እንዲመጣም አድርጓል። የጋዛው ሐማስ እስራኤል አዳዲስ ሁኔታዎችን ካላመጣች የተኩስ አቁም ስምምነት ማድረግ ይቻላል በሚል ሀሳቡ ማጋራቱ ምናልባት የጤናውን ዘርፍም ሊታደገው ይችላል ተብሏል። የእስራኤል የመከላከያ ሚኒስቴር እስራኤል ካትዝ ሀገራቸው የጋዛን የጸጥታ ሁኔታ መቆጣጠር ትፈልጋለች፣ ይህም ከጦርነቱ በኋላ በተሟላ ነጻነት ዜጎች እንዲንቀሳቀሱ በር ይከፍታል ብለዋል። ታዲያ ጦርነቱ በቀጠለበት አጋጣሚ የጤና ተቋማት ሰለባ እየሆኑ መሄዳቸውም ለጋዛውያን ሰቆቃ የበረታ ሆኖባቸዋል። በሰሜን ጋዛ የቀረው የመጨረሻው የአጥንት ቀዶ ጥገና ሐኪም በእስራኤል ታንክ ጥቃት መገደላቸውን የፍልስጤም ባለስልጣናት መግለጻቸውም ይህንኑ ውጥረት የሚያስረግጥ ሆኗል። እስራኤል በጋዛ ውስጥ እየፈጸመችው ባለው ጥቃት ከ45 ሺህ በላይ ፍልስጤማውያን መገደላቸውን ከጋዛ የጤና ሚኒስቴር የተገኘው መረጃ ያሳያል። ከእነዚህም ውስጥ አብዛኛዎቹ ሴቶችና ህጻናት ናቸው። በሐማስ የተባበሩት መንግስታት የሰብአዊ መብት ኤጀንሲ እንደተናገረው የእስራኤል ባለስልጣናት የእርዳታ አቅርቦት መከልከላቸው ሰብአዊ ቀውሱን ይበልጡን አስከፊ አድርጎታል። የካማል አድዋን ሆስፒታል ዳይሬክተር በሆስፒታሉ ሙሉ ሌሊት ሰቆቃ የተሞላበት ነበር ያሉ ሲሆን የእስራኤል የሰው አልባ አውሮፕላኖች ተኩስ ሆስፒታሉንና አካባቢውን ሲኦል አድርገውት ነበር ብለዋል። የእስራኤል ጦር በበኩሉ ፍንዳታው የተከሰተው ታጣቂ የፍልስጤም እስላማዊ ጂሃድ ኃይል የተኮሰው ሮኬት ከታለመበት ኢላማ ውጪ በመውደቁ ነው ብለዋል። ፍንዳታውን ተከትሎ በተፈጠረው ትርምስና በደረሰው ከፍተኛ የእሳት ቃጠሎ ምክንያት አልባሳትና የግል ንብረቶች በየቦታው ተበታትነዋል። በደም የራሱ ትራሶች በአልአህሊ የአረብ ሆስፒታል ቅጥር ግቢ ውስጥ እዚህም እዛም ይታያሉ። እስራኤልና ሐማስ የሰላም ስምምነት እንዲደረግ ዓለም አቀፉ ማህበረሰብ የሚያደርገውን ተጽዕኖ አጠናክሮ መቀጠል ይኖርበታል የሚባለውም ከዚህ የሰብአዊ ቀውስ አንጻር ነው። የእስራኤል ጦር በጋዛ በሚወስደው ወታደራዊ እርምጃ በአብዛኛው የሚገደሉት ህጻናት፣ ሴቶችና አቅመ ደካሞች በመሆናቸው ግጭቱ እንዲያበቃ የመንግስታቱ ድርጅት ማሳሰቡን ቀጥሏል። ዓለም አቀፉ ማህበረሰብ ለሰላማዊ ዜጎች የሚያመች ሁኔታ እንዲፈጠር ተፋላሚ ወገኖች ጥረት እንዲያደርጉ ጠይቀዋል። የድርድር ሂደቶች ፍሬ እንዲያፈሩ ሁሉም ኃይሎች በአንክሮ መስራት ይጠበቅባቸዋልም ተብሏል። የእስራኤል መከላከያ 107,041 ፍልስጤማውያንን አቁስሏል የተባለ ሲሆን ሐማስ መስከረም 26 2016 በከፈተው ጥቃት ቢያንስ 1139 እስራኤላውያን መግደሉን የሚዘነጋ አይደለም። እስራኤል ሐማስን ካላጠፋው ከጋዛ አልወጣም ብትልም አጠፋቸዋለሁ የምትላቸው የሐማስ አመራሮችን ብቻ ሳይሆን ሰላማዊ ዜጎችን እየጨረሰች ነው በሚል ትወነጀላለች። ጦርነትን በጦርነት ማጥፋት አይቻልም የሚሉትን የአባቶች ምክር መስማት ይጠቅማል የሚሉትን ሰምቶ ቀጣዩ ጊዜ የሰላም እንዲሆን ማድረግ ያስፈልጋል። ዛሬም እስራኤል ከማዕከላዊ ጋዛ ዜጎች ለቀው እንዲወጡ ትዕዛዝ ሰጥታለች። በእስራኤልና በሐማስ መካከል እየተደረገ ያለው ድርድርም ተስፋ የተጣለበት ሆኖ ሳለ በርካታ ጥያቄዎች ቀድመው መመለስ እንዳለባቸው ግን በሌላ በኩል በስጋት መልክ እየተነሳ ይገኛል።